በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የምሕረት የይቅርታ ባለቤት እግዚአብሔር አምላካችን በቸርነትህ በከሃሊነትህ እስካሁን ያለውን ጊዜ ባርከ ቀድሰ በሰላም በሕይወት ጠብቀ ከክፉ ነገር ሁሉ ሰውረ በሰላም በሕይወት ከዚህ ሰዓት ስላደረስከን እናመሰግንሃለን። አሁንም የቸርነትህን የአምላክነትህን የይቅርታን የርኅራኄን ስራ እንድትሰራልን ከምንፈራው መከራ ሁሉ በቸርነትህ በይቅርታ በርኅራኄ በአባትነትህ እንድትሰውረን በዚህ መከራ የሚሰቃዩትን ሁሉ በቸርነትህ እንድትጎበኛቸው ይህንን መከራ ከዓለም ላይ በቸርነትህ እንድታስወግድልን እንለምንሃለን፣ እንማጸንሃለን። የምሕረት የይቅርታ ባለቤት እግዚአብሔር አምላካችን በቸርነትህ አትለየን። የቸርነትህን የአምላክነትህን ስራ እንድትሰራልን ፈቃድ ይሁንልን። የተወደዳችሁ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች በእግዚአብሔር ቸርነት በእግዚአብሔር ጥበቃ ከዚህ ሰዓት ከዚህ ዕለት የደረሳችሁ አሁንም የእግዚአብሔር ጸጋና በረከት አይለያችሁ። በያላችሁበት እግዚአብሔር ይባርካችሁ፣ ይጠብቃችሁ፣ ሐዘናችሁን ሁሉ ከሐዘናችሁ ሁሉ ያረጋጋችሁ፣ የምትሹትን የልቡናችሁን ሐሳብ ሁሉ ይፈጽምላችሁ፣ ከክፉ ነገር ሁሉ ከክፉ መንፈስ ይጠብቃችሁ፣ ይሰውራችሁ። እንደ እግዚአብሔር ፈቃድ በእግዚአብሔር ቃል እንነጋገራለን፣ በእግዚአብሔር ቃል እንጽናናለን። የእግዚአብሔር ቃል ብዙ የሚረዳን ብዙ የሚደግፈን ሕያው ቃል ነውና ዘላለማዊ ቃል ነውና በሱ ተደግፈን ይህን የመከራ ቀን ለማለፍ እንድንችል እርስ በርሳችን መመካከር ይኖርብናልና፣ ስለዚህ ዛሬም እንደ እግዚአብሔር ፈቃድ ለጥቂት ደቂቃ አብረን እንወያያለን። አብረን በእግዚአብሔር ቃል ሕይወታችንን እንዳስሳለን። እግዚአብሔር በመካከላችን ሆኖ ይህን ሁሉ እንዲያደርግልን፣ ሕይወታችንን እንዲዳስስልን፣ የጎደለውን እንዲሞላልን፣ የጠመመውን እንዲያቃናልን፣ እግዚአብሔር ዓይነ ልቡናችንን እንዲያበራልን ፈቃዱ ይሁንልን። ለዛሬ ትምህርታችን ርዕስ የምናደርገው የእግዚአብሔር መልእክት ለተመረጠው ሕዝብ፣ የእግዚአብሔር መልእክት ለተመረጠ ሕዝብ። በዚህ ርዕስ ዙሪያ ነው የምንነጋገረው። መራጩ ማን ነው? የተመረጠውስ ማን ነው? ይህን ሁሉ አብረን እንመለከታለን። ጥቅሱም ማለትም ርዕሱም እንዲሁ ዝም ብሎ እምኀበ አልቦ የመጣ አይደለም። ከምናነበው ከቅዱስ መጽሐፍ ውስጥ መንፈሱን እናገኘዋለን። በዛ መሰረት የተመረጠ ሕዝብ ማን ነው? መራጩስ ማን ነው? መልእክቱስ ምንድን ነው? የሚለውን አብረን እናያለን። እንግዲህ ትንቢት መጻሕፍት ላይ የሚገኝ ነውና አብረን እናነባለን።
አሁንም ባሪያዬ ያዕቆብ የመረጥሁም እስራኤል ሆይ ስማ። የእግዚአብሔር መልእክት ለተመረጠ ሕዝብ የተባለበት ዋናው ምክንያት ይሄ ነው። የመረጥሁ እስራኤል ሆይ ስማ። የተመረጠው እስራኤል መሆኑን ቃሉ ይነግረናል። መራጩ ደግሞ ማን እንደሆነ ወደፊት እንመለከታለንም። አሁንም ባሪያዬ ያዕቆብ የመረጥሁም እስራኤል ሆይ ስማ። የፈጠረህ፣ መራጩን እያመጣው ነው። የፈጠረህ ከማህፀንም የሰራህ የሚረዳህም እግዚአብሔር እንዲህ ይላል። መራጩ ይሄ ነው። ከማህፀን የፈጠረ፣ ከማህፀን ጀምሮ የሰራው የሚረዳው እግዚአብሔር ማለት ነው። መራጩ ይሄ ነው። የተመረጠው እስራኤል ነው። በዚህ መልኩ እንመለከታለን። ይሄ ምነው ለእስራኤል የተነገረ አይደለም እንል ይሆናል። ከእስራኤል የበለጠ የተመረጠ ክርስቲያን ነው። እስራኤል በረድኤት ነው የተመረጠው። እኛ ግን በራሱ ባለቤቱ ሰው ሆኖ ደሙን አፍሶ እሱ ራሱ አስተማሪ እሱ ራሱ መካሪ ሆኖ በአካል ተገኝቶ የመረጠን ሰዎች ነን። ይህን አዲስ ኪዳን መጽሐፍ በስፋት ይገልጻል። እስራኤል ዘነፍስ ማለት ክርስቲያን ማለት ነው እና ክርስቲያን ከእስራኤል በእጥፍ የተመረጠ ነው። በዚህ መልኩ ነው ሕይወታችንን ማየት አለብን።
ምናልባት የሚነገረውን ቃል ለሌላ የተነገረ ነው፣ እኛን የማይመለከት ነው እያልን ወደ ጎን እንዳናደርገው። ስለዚህ የበለጠ የተመረጠ ነው ክርስቲያንና ይህን እንግዲህ ወደፊት ምናልባት የማታውቁት ካላችሁ ክርስቲያን ከእስራኤል የበለጠ የተመረጠ ሕዝብ መሆኑን መጽሐፍ ቅዱሱ ይመሰክራል፣ አዲስ ኪዳን ይመሰክራል። ስለዚህ በዛ ደረጃ ነው የምናየውና ከማኅፀን የሰራ የሚረዳ እግዚአብሔር እንዲህ ይላል። ምን አለ? አትፍራ። ይህን ነው ለተመረጠው ሕዝብ የመጣው መልእክት፣ ከእግዚአብሔር የመጣ መልእክቱን የሚያስተላልፈው ማን እንደሆነ ወደፊት እንመለከታለን። ላኪው ግን መልእክት ላኪው ሕያው እግዚአብሔር መሆኑን እዛ ላይ አስቀምጦታል። እግዚአብሔርን የገለጸበት መንገዱ ብዙ ነው። የፈጠረ ፈጣሪ መሆኑን፣ የሰራ ሰሪ መሆኑን፣ የሚረዳ የረዳ መሆኑን፣ ከእግዚአብሔር በላይ ሰውን የሚረዳ የለም። በማንኛውም ሰዓት በማንኛውም ጊዜ የሚረዳ እግዚአብሔር ነው። ይቅርታ። አትፍራ። ከዛስ በተጠማ ላይ ውሃን፣ በተጠማ ላይ ውሃን፣ የተጠማ ውሃ ነው የሚፈልገውና በተጠማ ላይ ውሃን፣ በደረቅ መሬት ላይ ፈሳሾችን አፈሳለሁና። መንፈሴን በዘርህ ላይ በረከቴንም በልጆችህ ላይ አፈሳለሁ። ይሄ እንግዲህ ለተመረጠው ሕዝብ የመጣ ነው። ይሄ በምሳሌ የሚነገር ነው። የተጠማ ምን ይፈልጋል ቢባል ውሃ ነው። ሁላችን እንደምናውቀው ሰውም ይሁን እንስሳም ይሁን መሬትም ይሁን ማንኛውም የተጠማ የሚፈልገው ምንድን ነው? ውሃ ነው። ውሃ ብዙ ጊዜ የእግዚአብሔርን ቃል ይወክላል። ሰዎች ብዙ ጊዜ የሚጠሙት፣ ብዙ ጊዜ የሚያስፈልጋቸው የተፈጥሮ ውሃ ብቻ አይደለም። የተፈጥሮ ውሃ እርግጥ ነው አስፈላጊ ነው። ይሁን እንጂ ከዛም የበለጠ ለሰው ልጅ የሚያስፈልገው እንደ ውሃ ሊጠጣው እንደ ውሃ ሊጠማው የሚገባውና የሚያስፈልገው የእግዚአብሔር ቃል ነው። ስለዚህ ውሃ ሁልጊዜ የእግዚአብሔርን ቃል ይተካል፣ በእግዚአብሔር ቃል ይመሰላል፣ ወይንም የእግዚአብሔር ቃል በውሃ ተመስሏል። ይህንን በአዲስ ኪዳንም ሆነ በብሉይ ኪዳን ብዙ እናገኘዋለን። እግዚአብሔር ቃል በውሃ ለመመሰሉ ማለት ነው። አሁን እንግዲህ የተጠማ የሚለው የሰው ሕይወት ነው። ስለዚህ ውሃን ብሏልና ቃሉን ማለት ይሆናል። በደረቅ መሬት፣ ደረቅ መሬትም ያው ነው፣ ውሃ የሌለው ማለት ነው። ይሄ ብዙ ጊዜ በሰው ሕይወት ተመስሏል። ራሱ ጌታ በወንጌል ሲያስተምር በማቴዎስ ወንጌል ምዕራፍ 12 ቁጥር 43 ጀምሮ ስንመለከት ሰይጣን ውሃ የሌለበትን ስፍራ ይፈልጋል ይላል። ምን ማለት ነው? ሰይጣንና ውሃ ምን አገናኘው ቢባል ውሃ የሌለበት ደረቅ መሬት ነው የሚፈልገው ብሏል። ይሄንን ብዙ እዚህ ላይ ወደ ማብራራቱ አልሄድም። ያ ምንድን ነው ቢባል ሰይጣን ሁልጊዜ ማደሪያ የሚፈልገው ሰውን ነው። ምን አይነት ሰው? ውሃ የሌለበት ማለት ነው። ይሄ የእግዚአብሔር ቃል በውስጡ የሌለ፣ ከእግዚአብሔር ቃል የተራቆተ፣ የእግዚአብሔር ቃል በውስጡ የማይታይን ሰው ይፈልጋል ሰይጣን። ደረቅ መሬት ማለት ያ ማለት ነው። ስለዚህ ሰው በሕይወቱ ውስጥ የእግዚአብሔር ቃል ከሌለ፣ በእግዚአብሔር ቃል ሕይወቱ ያልተዳሰሰ ሰው ደረቅ መሬት ነው። እና አፈሳለሁ መንፈሴን በዘርህ ላይ በረከቴንም በልጆችህ ላይ አፈሳለሁ። ይሄ ነው እንግዲህ ለተመረጠው ሕዝብ የመጣው ማለት ነው። ይሄ ሁሉ ታጥቶ ነበር ማለት ነው። ይሄ ሁሉ አልነበረም ማለት ነው። ስለዚህ ይሄ ሁሉ ለሰው ያስፈልግ ነበር ማለት ነው። ስለሚያስፈልግም ባለቤቱ የሚያስፈልገውን ያውቃልና አትፍራ ብሎ ካለ በኋላ አትፍራ፣ በተጠማ ላይ ውሃን በደረቅ መሬት ላይ ፈሳሾችን አፈሳለሁና። ቀጠለና መንፈሴን በዘርህ ላይ፣ በአንተ ላይ እግዚአብሔር መንፈስ የሚያድርበት ሰው የተባረከ ዘር ነው። መንፈሴን በዘርህ ላይ በረከቴንም በልጆችህ ላይ አፈሳለሁ እና ስለዚህ አትፍራ። ልጆቼ በረከት አጡ፣ ልጆቼ መንፈሴ፣ ዘሮቼ መንፈስ አጡ፣ እግዚአብሔር መንፈስ አጡ ብለህ አትቸገር፣ እኔ አፈሰዋለሁ ብሏል። ይሄ ሁሉ እንግዲህ ከኛ የሚጠበቀው ነገር ከተደረገ ወይም የተመረጠው ህብረተሰብ ይሄን ሲሰማ በዚህ ቢት ሲተማመን፣ ዋናው ትልቁ ነገር እግዚአብሔር ሰውን የሚመርጠው ቃሉን በመስማት ነው። ሌላ ነገር የለም። ቃሉን እግዚአብሔርን ቃል የሚሰማ ሁሉ የተመረጠ ነው። ለዛ ደግሞ እግዚአብሔር መልእክት አለው። መልእክቱ ደግሞ የሚያጽናና፣ የሚያረጋጋ፣ አይዞ የሚል ነው እና ተስፋ የሚሰጥ መልእክት ነው የሚያስተላልፈው። ስለዚህ በረከቴን በልጆችህ ላይ አፈሳለሁ፣ በፈሳሾችም አጠገብ እንደሚበቅሉ እንደ አህያ ዛፎች በሳር መካከል ይበቅላሉ ዘሮችም። ይሄ ምሳሌ ነው። አህያ የሚባለው ዛፍ አለ ወይም ዛፎች አሉ። ብዙ ጊዜ ምናልባት እንግዲህ ትውልዱ ላያውቀው ይችላል። በውሃ ዳር ነው የሚበቅለው። ትልቅ ዛፍ ነው። እንደውም አንዳንድ ጊዜ ቀጥ ብሎ አይወጣም። ለምን እንደሆነ አላውቅም። ውልግድግድ ብሎ ነው የሚሄደው። ግን አሁን የእሱ ወልጋዳነቱ አይደለ እዚህ ላይ የሚፈለገው ምንድን ነው? ሁልጊዜ ለምለም ነው። አህያ የሚባለው ዛፍ ለመፋቂያም ይገለገላል። በሀገር ቤት እዚህ አላውቅም። መፋቂያም ጣዕም አለው እንጨቱ ራሱ እና የአህያ ዛፍ ይባላል። ብዙ ጊዜ የሚታየው ውሃ ዳር ነው፣ ወንዝ ዳር ነው የሚበቅለው። አንዳንድ ጊዜ እንደውም ውሃ ሲሞላ ራሱ መዝመዝ አድርጎ ከዚህኛው ዳር ወደዛኛው ማዶ ስለሚሄድ መሸጋገሪያም ይሆናል። እና ያም ሆነ አሁን የምንፈልገው ለምለምነቱን ነው፣ ጠመዝማዛነቱን አይደለም፣ ወልገድጋዳነቱን አይደለም። እሱ አሁን አይፈለግም። የሚፈለገው ምንድን ነው? ለምለም ነው። ያ ለምንድን ነው ለምለም የሆነው? ከዛፎች ውስጥ ተመርጧል። እዚህ በኢሳይያስ ላይ እንደምንመለከተው ይህን የጻፈው ኢሳይያስ ነው እና እግዚአብሔር በዚህ ዛፍ ነው ሕዝቡን የመሰለውና ለምለም ስለሆነ ነው። ሁልጊዜ የሚለመልም ነው፣ አይደርቅም ክረምት በጋ እና በሳር መካከል ይበቅላሉ ይላል ትንቢተ ኢሳይያስ ምዕራፍ 44 ቁጥር 1 እስከ 5 ያለው ነገር ባለው ቦታ ማን ነው ባለው ስፍራ ላይ የምናገኘው ነው ማለት ነው። ይሄ እንግዲህ ለተመረጠው ሕዝብ የእግዚአብሔር መልእክት ለተመረጠው ሕዝብ የተባለው በዚህ ነው። መልእክቱ ምን እንደሆነ ተመልክተናል። በተጠማ ላይ ውሃን በደረቅ መሬት ላይ ፈሳሾችን አፈሳለሁ። ይሄ አንዱ የመጣ ተስፋ መልእክት ነው። እንደገና መንፈሴን በዘር ላይ፣ ይህም ሌላ ተስፋ ነው። በረከቴም በልጆች ላይ አፈሳለሁ። ይህም ሌላ በረከት ነው። እንደገና ደግሞ ምን ይመስላሉ ለሚለው ደግሞ በፈሳሾች፣ ፈሳሾች ውሃዎች ናቸው። እንግዲህ በፈሳሾች አጠገብ እንደሚበቅሉ እንደ አህያ ዛፎች ናቸው። ይሄ ንባብ አይጠብቅም፣ አህያ አይባልም፣ አህያ ነው የሚባለው እና በዛ በሳር መካከል ይበቅላሉ ይላል እና ትንቢተ ኢሳይያስ ምዕራፍ 44 ቁጥር 1 እስከ 5 ይቀጥልና እንግዲህ የእግዚአብሔር ቃል በቅዱስ መጽሐፍ ስንመለከት የእግዚአብሔርን ቃል የሚሰማ ህብረተሰብ፣ የእግዚአብሔርን ቃል የሚያዳምጥ ህብረተሰብ ሁልጊዜ የሚለመልም ነው። መጽሐፍ ቅዱስ እንደዛ ነው የሚነግረው። ያ ነው የሚያለመልመን። ለዚህ ነው እኮ ክርስቶስም ሰው በእንጀራ ብቻ አይኖርም እና በእግዚአብሔር ቃል ያስፈልገዋል እንዲለመልም እና ህይወቱ እንዲያብብ። በዚህ ምክንያት ብዙ መጻሕፍት ይህንን ይናገራሉ እና ስለዚህ ዛሬ ትኩረታችን በሱ ላይ ይሆናል። ምናልባት ዛሬ በአሁኑ ወቅት ህይወታችን እንዲለመልም፣ በተስፋ እንዲለመልም፣ የእግዚአብሔር ቃል ህይወታችን እንዲያለመልም በብዛት የእግዚአብሔር ቃል ያስፈልገናል። ምክንያቱም ሰው የሚደርቀው በአንዳንድ ችግር ምክንያት ነው። ያለ ምክንያት አይደርቅም። ያለ ምክንያት ከእግዚአብሔር ቃል ውጭ ሆኖ አይደርቅም። ምክንያት አለው። መከራ ሲመጣ፣ የተለያዩ ነገሮች ሲከሰቱ ሰው በማሐዘን ምክንያት ብዙ የተስፋ ድርቀት ሊገጥመው ይችላል። የተስፋ ድርቀት እንዳይገጥመን በእግዚአብሔር ቃል ራሳችንን ማለምለም፣ በእግዚአብሔር ጥግ መኖር ይጠበቅብናል። ምን ይላል ቀጥሎም? ወዘሕጎ ያነብብ መዓልተ ወሌሊተ ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ እንተ ትሁብ ፍሬሃ በበጊዜሃ ወቈጽላኒ ኢይትነገፍ። ይሄ ደግሞ የቅዱስ ዳዊት አባባል ነው። ይሄ ምን አለ? ሁልጊዜ እግዚአብሔርን ቃል የሚሰማ፣ ሁልጊዜ እግዚአብሔርን ቃል የሚያስብ፣ ሁልጊዜ እግዚአብሔርን ቃል የሚያሰላስል ሰው ምን ይመስላል ቢባል ሕጉን በቀንና በሌሊት የሚያስብ ይላል። ሕጉን በቀንና በሌሊት፣ ፈውሳችን ይሄ ነው። ባርኩት። ፈውሱ እዚህ ውስጥ ነው ያለው። ሕጉን በቀንና በሌሊት የሚያስብ እርሱ በውሃ ፈሳሾች ዳር እንደተተከለች ፍሬዋን በየጊዜ እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል። እንግዲህ ልብ አድርጉ። ከኢሳይያስም ያየነው ይህንን ነው የሚመስለው። በዳዊት መዝሙር የምናየው ይህንን ነው የሚመስለው። ሰው ሕጉን ከጠበቀ፣ በቀንና በሌሊት ሕጉን ከፈለገ እንደገና የደረቀ ሕይወቱ ይለመልማል ማለት ነው። ይህ እግዚአብሔር ቃል ነው። ዘመናት የማይሽሩት ቃል ነው። ሁልጊዜ የሚያገለግል ቃል ነው። የሚገለገልበት ከተገኘና የሚያምንበት ከተገኘ እንደ ተተከለች ዛፍ ይሆናል ብሏል መዝሙር 1 ቁጥር 2 ላይ። ይሄ ሁልጊዜ የሚነበበው ነው። መጽሐፍ ቅዱስን አንብቡ የምንባባለው ለዚህ ነው። መጽሐፍ ቅዱስ በጣም የሚያረጋጋን በዚህ ቃሉ ነው። በተስፋ እንዳንቆርጥ የሚደግፈን ማለት ነው። የሚቀጥለው በእግዚአብሔር የታመነ ይላል። ይሄ ደግሞ ኤርሚያስ ነው።
በእግዚአብሔር የታመነ። አዎ፣ መታመን በበጎ ጊዜ ብቻ አይደለም። ምናልባት እንደውም መታመን በክፉ ጊዜ ነው። አስጨናቂ የሆኑ ነገሮች በሚከሰቱበት ሰዓት ነው መታመን። በበጎ ጊዜማ ምን ብዙም እኮ የሚያስጨንቅ ነገርም ስለሌለ መታመንም ምንም የሚለውም ነገር ብዙም አይታይም። በአሁኑ ሰዓት ግን መታመኛ በጠፋበት ምናልባት ከዚህ በፊት የምንተማመንባቸው ብዙ ነገሮችም አለ። ታመን ከሆነ ታክመን እንድናለን፣ ሌላም ሌላም የምንላቸው ነገሮች ሊኖሩ ይችላሉ። አሁን ግን ምንም ነገር የለም ከእግዚአብሔር በስተቀር። ታማኝነታችን መታመኛችን እግዚአብሔር ብቻ ነው የሚሆነው እና በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ቡሩክ ነው። ይሄ ቃሉ ነው። ቡሩክ ነው ያ ሰው። እውነት ነው። ምንም ያጠራጥር ነገር የለውም። ሁላችሁም እመኑበት። ዛሬም ቡሩክ ነው። ከዚህ በፊትም ሰዎች በእግዚአብሔር በታመነው ተባርከዋል። በእግዚአብሔር ካልተባረከ ሰው በማን ይባረካል? ባራኪ እኮ እግዚአብሔር ነው። የሚያረጋጋው እግዚአብሔር ነው። ለዚህ ደግሞ ከኛ አስተዋጽኦ አለ። ምን መታመን። እንዲህ ብሎ እኮ ነው የጀመረው ነቢዩ ሲጀምር በእግዚአብሔር የታመነ አለ፣ እምነቱም እግዚአብሔር የሆነ። እምነታችን እግዚአብሔር ይሁንልን። ከልብ እንመነው። ዝም ብሎ ለሰይምሰል አይደለም። ስንጸልይም ሆነ ስሙን ስንጠራ ያደርግልናል ብለን እንታመን። ምክንያታችን እግዚአብሔር የሚመለከተው አፋችንን አይደለም፣ ልባችንን ነው፣ ውስጣችንን ነው የሚመለከተው። ያ ነገር ከውስጥ ነው የፈለቀው፣ በአፍ የወጣው ቃል ከልብ ነው ወይ የመነጨው የሚለውን ነው የሚያየው። ስለዚህ ልባችን ትክክለኛውን የእምነት ቃል እንዲያመነጭ ልባችን ለእግዚአብሔር የተስተካከለ እንዲሆን በተቻለ መጠን ልባችንን ለእግዚአብሔር ማስተካከል ይኖርብናል ማለት ነው። ከአፋችን የሚወጣው ቃል ከልባችን መሆን ይኖርበታል ማለት ነው። እና እምነቱም እግዚአብሔር የሆነ ሰው ቡሩክ ነው አለ። ይቀጥልና ልክ ከዚህ በፊት እንደተመለከትነው ማለት ነው በውሃ አጠገብ እንደተተከለ በወንዝ ዳርም ስሩን እንደሚዘረጋ ሙቀትም ሲመጣ እንደማይፈራ ቅጠሉም እንደሚለመልም በድርቅ ዓመትም እንደማይሰጋ ፍሬውንም እንደማያቋርጥ ዛፍ ይሆናል አለ። አሁን እስካሁን ያየነው እንግዲህ ይሄ ሶስተኛ መሆኑ ነው። በኢሳይያስም ያየነው የሰው ሕይወት በምን ይለመልማል፣ የሰው ተስፋ ምንድን ነው፣ ሰውን የሚያለመልመው ምንድን ነው ሲባል ኢሳይያስም የነገረን ይሄንኑ ነው። ቅዱስ ዳዊትም የነገረን ይሄንኑ ነው። ኤርሚያስም ይሄንኑ ደገመን። ይሄ ነው የእግዚአብሔር ቃልን የሚያለመልም። በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ቡሩክ ነው ብሎ ጀመረ። ቡሩክ ታዲያ ታምነን ቡሩክ እንሆናለን፣ በእግዚአብሔር እንባረክ። እና በውሃ አጠገብ እንደተተከለ ማለት እንግዲህ በውሃ አጠገብ የተተከለ ዛፍ ወይንም እንጨት በወንዝ ዳር ስሩን እንደሚዘረጋ አለ። እንግዲህ በወንዝ ዳር ነው ያለውና በስሩ ነው ውሃውን እየሳበ ሕይወት የሚያገኘውና እንደሚዘረጋ ሙቀት ሲመጣ እንግዲህ ለእጽዋት ውሃ አጠገብ ካልሆኑ ወይንም ውሃ ካልጠጡ ሙቀቱ ነው የሚያደርቃቸው። እኔና እናንተን ደግሞ ሐዘኑ፣ መከራው፣ በዓለም ላይ የተከሰተው ችግር እንዳያደርቀን በእግዚአብሔር ቃል ላይ መተከል አለብን ማለት ነው። ለእኔና ለእናንተ ተራ ውሃ አይደለም። እኔና እናንተን የሚያለመልመው ሙቀት መጥቷል። አሁን በአሁኑ ሰዓት ሰውን የሚያደርቅ ሙቀት መጥቷል። ስለዚህ በዚህን ሰዓት በውሃ ዳር መተከል ይኖርብናል። ያ ማለት በእግዚአብሔር ቃል ላይ መተከል ይኖርብናል ማለት ነው። እና ሙቀትም ሲመጣ እንደማይፈራ እኔና እናንተም አንፍራ። በእግዚአብሔር ቃል እስከተተከልን ድረስ ምንም አንሆንም። በእግዚአብሔር ማን ሙቀትም ሲመጣ እንደማይፈራ ቅጠሉም እንደሚለመልም በእግዚአብሔር ቸርነት ምንም አልሆንም፣ እስካሁን ድረስ አለን። የነገንም እርሱ ያውቃል። ሕይወታችን ምንም የጎደለብን ነገር የለም። ምንም ሳይጎልብን እንደጎደለብን ሆነን መታየትም ደግሞ ተገቢ አይደለም። ለእግዚአብሔር ምስጋና ማቅረብ አለብን። ክብር ምስጋና ለአንተ ይሁን። በአንተ ምክንያት እዚህ ደርሻለሁ። አንተ እዚህ ባታደርሰኝ ኖሮ እኔ ዛሬ የለሁም ነበር እያልን ልናመሰግነው ይገባል። እና በድርቅ ዓመትም እንደማይሰጋ፣ አዎ በዚህ ዘመን ማለት ነው። በድርቅ ዓመት ዛፉን እንተው፣ አሁን ወደ ራሳችን ሕይወት በዚህ በሙቀት ዓመት በድርቅ ዓመት እንደማይሰጋ ፍሬውን እንደማያቋርጥ ዛፍ ይሆናል። ትልቁ ፍሬ ለእግዚአብሔር የምናቀርበው ምስጋና ነው። አናቋርጥም። ምስጋናችን ይቀጥላል። የአንደበታችን ፍሬ ለእግዚአብሔር መስዋዕት ነውና ምስጋና ማቅረብ አናቋርጥም። ትንቢተ ኤርምያስ ምዕራፍ 17 ቁጥር 7 ላይ ይህንን እናገኛለን። ይቀጥልና የሰው ልጆች በክንፎች ጥላ ይታመናሉ። ከላይ ከኤርሚያስ ጋር ያየነው ማለት ነው። በአንተ በእግዚአብሔር የሚታመነው አይደለም ያለው። ይሄኛው ደግሞ ምን አለ? የሰው ልጆች በክንፎች ጥላ ይታመናሉ። ይሄ እንግዲህ ረድኤት ማለት ነው። በክንፎች ጥላ ማለት ክንፍ ታውቁታላችሁ ሁላችሁም፣ ረድኤት ማለት ነው የሚሆነው እና በዛ ጥላ ይታመናል። በእግዚአብሔር ክንፍ ስር ነው ያለሁት፣ በእግዚአብሔር ጥላ ስር ነው ያለሁት ማለት ነው። እና በክንፎች ጥላ ይታመናሉ። ከዛስ ከቤት ጠል ይጠጣሉ። ጠል ደግሞ የሚወርድ ነገር ነው ማለት እንደ ውሃ ሆኖ የሚወርድ ነው። ያን ይጠጣሉ። ከየት? ከቤት ይጠጣሉ። ከተድላህም ፈሳሾች ታጠጣቸዋለህ። ከተድላህም ፈሳሽ ታጠጣቸዋለህ ይላል ማለት። ይሄ እንግዲህ የእግዚአብሔር ረድኤት፣ የእግዚአብሔር መግቦት፣ እግዚአብሔር የሚያደርግልን ጸጋና በረከት ማለት ነው። ታጠጣቸዋለህ እና የሕይወት ምንጭ ካንተ ዘንድ ነውና። የምን ምንጭ? የሕይወት ምንጭ። አየው፣ ሕይወት የሚቀጥለው ውሃ እኮ ብዙ ጊዜ ፈሳሽ ውሃ የሚኖረው መሰረቱ ምንጭ ነው። ምንጭ ከሌለ ውሃ የለም። የሕይወታችን ምንጭ እግዚአብሔር ነው። እግዚአብሔርን ካመን ሕይወታችን ይቀጥላል። ምንጭ እስካለ ድረስ ፈሳሽ ውሃ አይገድም ይባላል፣ ይወርዳል። ምንጭ አላ። እንደዚሁም ሁሉ የሕይወታችን ምንጭ እግዚአብሔር ነው። መጽሐፍ ቅዱሱ ምን አለ? የሕይወት ምንጭ ከአንተ ዘንድ ነውና ካለ በኋላ በብርሃንህ ብርሃንን እናያለን። በብርሃንህ ብርሃንን እናያለን። አንተ በሰጠህን ብርሃን ብርሃንን እናያለን። እውነት ነው። ከፈሳሹ ዓይን ጀምሮ የሰጠን ብርሃን እሱ ነው። አእምሮ ራሱን የቻለ አንድ ብርሃን ነው። ብርሃን ነው የምናየው። በብርሃን ብርሃን እግዚአብሔር በሰጠን በአእምሯችን ማስተዋል ብርሃንን ማየት ነው። በዓይናችንም በዓለም ላይ የሚከናወነውን አይቶ ያ ከየት መጣ፣ ይሄን ማን ያስወግደዋል፣ እንዴት ነው መወገድ የሚችለው፣ ከዚህ ማን ያድናል፣ እንዴት ነው መዳን የሚቻለው ብሎ ማሰብም ዓይንም ራሱ አስተዋጽኦ አለ ማለት ነው። በዓለም ላይ የሚታየውን ነገር የሚደረገውን ነገር ዓይናችን ያያል፣ ጆሮአችን ይሰማል። አእምሯችን ከዚህ ጋር ተባብሮ አንድ መፍትሄ መፈለግ፣ መፍትሄ የሚሰጠው ማን ነው ብሎ መጠየቅ ከእያንዳንዳችን ይጠበቃል ማለት ነው። ለችግራችን መፍትሄ ሰጪው እግዚአብሔር ብቻ ስለሆነ ማለት ነው። በብርሃን ብርሃንን እናያለን። መዝሙረ ዳዊት መዝሙር 35 ቁጥር 7። የሚቀጥለው የምንመለከተው ሕዝቤ ይላል እግዚአብሔር ደግሞ ሕዝቤ። ልብ አድርጉ። ከዚህ በፊት ሕዝብ ማለት አማርኛ አይደለም ብያችኋለሁ፣ ግዕዝ ነው። አሁን አማርኛ ለማስመሰል ምን ተቀመጠ? ራብ ፊደል ገባ፣ ቤ የምትለዋ ማለት ነው። የራስ በአማርኛ ማን ነው? ሐምስ ፊደል፣ ሐምስ ፊደል የራስ ያደርጋል ማለት ነው። ቤ አምላኬ መድኃኒቴ፣ በቃ ሐምስ ፊደሎች ማለት ነው። አሁን ህዝብ የሚለውን ህዝቤ የሚል የራስ ያደርጋልና ህዝቤ አለ ሁለቱን ክፉ ነገሮችን አድርገዋል። ያ የተመረጠው ህዝብ ህዝቤ እኮ ነው ብሎ የተናገረው ራሱ ማቅረብ ነው። ይሄ ህዝቤ፣ ይሄ ህዝብ አላለም፣ አርቆ ህዝቤ አለ። ምን አደረገ? ሁለት ክፉ ነገሮች አድርገዋል። ምንድን ናቸው እነሱ? እኔን አንዱ እኔን የሕይወት ውሃ ምንጭ ትተውኛል። ትልቁ በደል ይሄ ነው። እሱ ህዝቤ እያላቸው እነሱ ትተውታል። እንዲህ እኮ ነው የሚሆነው። እሱ ህዝቤ እያለን እኛ ትተነዋል። እሱን ትቶ መኖር የሚቻል መስሎን፣ ከእሱ ርቆ መኖር የሚቻል መስሎን በራሳችን መንገድ በመሄዳችን ህዝቤ ሁለቱን ክፉ ነገሮች አድርገዋል። ከነዛም አንዱ እኔን የህይወት ምንጭ፣ ቅድምም ብለናል፣ የህይወት ምንጭ፣ እኔን የህይወት ምንጭ ትተውኛል። አንዱ ትልቁ በደል ይሄ ነው። ቀጥሎ ያለው የተቀደዱትን ጉድጓዶች ውሃ ይዙ ዘንድ የማይችሉትን ጉድጓዶች ምን አደረጉ? ለራሳቸው ቆፍረዋል።
እንግዲህ በጥንቱ በይበልጥ በዚህ በኦሪት ዘፍጥረት ላይ ብዙ ጊዜ የምንመለከተው ሰዎች ውሃ ጉድጓድ ይቆፍራሉ። በዚህ በማቴዎስ ማነው በዮሐንስ ወንጌል ምዕራፍ 4 ላይም ታሉ ውሃ ጉድጓድ ነበር ይላል። ስለዚህ እንግዲህ አሁን በዛ ምሳሌ ነው እየተናገረ ያለው እና የተቆፈሩት ጉድጓዶች ደግሞ ቀዳዳዎች ናቸው፣ ውሃ መያዝ አይችሉም። ይህን እንኳን አላስተዋሉም ማለት ነው። እና የተቀደዱ ጉድጓዶች ውሃ ይዙ ዘንድ የማይችሉትን ጉድጓዶች ለራሳቸው ቆፈሩ። ይሄ በሰሙ ካየነው ያው በእስራኤል ቋንቋ ይነገር የነበረው በመጽሐፍ ቅዱስ በብዛት ይነገር የነበረው የጉድጓድ ውሃ ነው የሚጠጡትና በዛ ምክንያት ነው። እኔ ነኝ እኮ የውሃ ምንጭ የነበርኩኝ፣ እኔን ትተው ለራሳቸው ውሃ የማይዙ ጉድጓዶችን በራስ መንገድ መሄድ ነው። ይሄ ልብ አድርግ፣ ሌላ ነገር አይደለም። በራሳቸው መንገድ ሄዱ፣ የማያዋጣቸውን ይላል። ውሃ የማይዝ ጉድጓድ ምን ያደርጋል? ውሃ የማይዝም ቀዳዳ ነው፣ ውሃ አይዝም። ከእግዚአብሔር የተለየ ሐሳብ፣ ከእግዚአብሔር ውጭ የምናቅደው እቅድ ቀዳዳ ጉድጓድ ነው፣ ውሃ የማይዝ። ጉድጓዱ የቆፈሩት ውሃ ሊይዝ ነው፣ ውሃ እንዲይዝላቸው ነው። ግን አልያዘም፣ ሊያዝ አይችልም፣ ቀዳዳ ነው። ከእግዚአብሔር ተለይተን የምንሰራው ነገር ሁሉ ከንቱ ድካም ነው፣ ባዶ ነው የሚሆነው። ምንም ዋጋ የሌለው ነገር ነው የሚሆነው። ውሃ ሊይዝላቸው አልቻለም። ያ ማለት ከእርሱ መለየታቸውን፣ በራሳቸው መንገድ መሄዳቸውን፣ የማያዛልቃቸውን ነገር መስራታቸውን፣ በማያዛልቃቸው መንገድ መጓዛቸውን የሚያሳይ ነው ይሄ ቃሉ። በኤርምያስ ምዕራፍ 2 ቁጥር 13 ላይ እናገኛለን። ስለዚህ አባቶች፣ እናቶች፣ ወንድሞች እግዚአብሔር መርጦናል። የተመረጠ ሕዝብ ነው ክርስቲያን። ክርስትናችንን አውቀን ወደ ክርስትናችን ተመልሰን በክርስትናችን መሰረት ከእግዚአብሔር ልናገኘው የሚገባንን ጸጋ በአግባቡ ማግኘት ይኖርብናል። አሁንም በሩ አልተዘጋም። አሁንም ቀኑ አልመሸም። እግዚአብሔር አሁንም በቸርነቱ እየጠበቀን ነው ያለውን እና ስለዚህ እንዲህ ተስፋ ያለን፣ ተስፋ የተነገረን፣ እግዚአብሔር አደርግላቸዋለሁ ብሎ ያለውን ቃሉን የማያጥፍ ጌታ ነውና በተስፋ ቃል እየተጽናናን ከራሳችን ከምንጓዝበት ከማያዛልቅ መንገድ ተመልሰን በእግዚአብሔር መንገድ እየተጓዝን እግዚአብሔር የሰጠንን ተስፋ ደጅ ልንጠና ይገባናል። እግዚአብሔር በቸርነቱ በቀና መንገድ ይምራን። በቸርነቱ ለእኛ የሚያስፈልገውን የሚያውቀው እሱ ነውና የሚያስፈልገንን ነገር ሁሉ በቸርነቱ ያድርግልን፣ ከክፉ ነገር ሁሉ ይጠብቀን፣ ይሰውረን። በሰማነው ቃል እግዚአብሔር ይባርከን። እግዚአብሔር በያላችሁበት ይባርካችሁ፣ ይጠብቃችሁ፣ ጸጋና በረከቱ አይለያችሁ። እግዚአብሔር ከሁላችን ጋር ይሁን።